ጉድ ጉድ ተመልከቱ እንግዲህ እያደረጉ ያሉትን ነገር እዩ። የትናንትናው የሩታ ሲገርመን ሲደንቀን አብርሽን ተከትላ፣ ሜሪን ተከትላ፣ ለሜሪ ብላ ግን ደግሞ ዳኒን ተከትላ መሄዷ ሲገርመን ሲደንቀን፣ ጽጌም እንግዲህ አብርሽን ብላ ቡታጅራ ድረስ ሄዳለች ማለት ነው። ሩታም ያለችው አዲስ አበባ ነው። የሚያስጠላ mood እያራመዱ ነው ያሉት። ማለት ምን ምን ፈልገው እንደሆነ፣ ለተመልካች ምን እያስተላለፉ እንደሆነ፣ ለተመልካች አንዳንዴ ለራስም ክብር ማለት ለራስ ክብር ከመጨነቅም በላይ ደግሞ ሰው ምን ይለኛል፣ ለሰው ክብርም መጨነቅ አለባቸው። የሚወዷቸው የሚያከብሯቸውን ሰዎች በጣም ንቀው ረግጠው ነው ይህንን ነገር እያደረጉ የሚገኙትና ጽጌ ሲጀመር ከሁሉም ጀርባ ያለችው በጣም በቃ አብርሽና ሩታ እንዲለያዩ ዋና ዋና ሚናውን እየተጫወተች የምትገኘው፣ target ኡን እያዘጋጀች ኢላማ እያደረገቻቸው የምትገኘው ጽጌ ናት። እንደውም ከዳኒ በላይ መፈራት ያለባት እውነቱን ንገሪኝ ካላችሁ ጽጌ ናት። የምሬ ነው እላችሁ። አንዳንድ ሰዎች እስስት ናቸው። እንደውም ከእናንተ አጠገብ ሲሆኑ ነው፣ የምሬ ነው፣ በጣም ይበልጥ የሚጎዷችሁ። በጣም የሚያስጠላ ነገር ነው። አሁን አብርሽ ባለትዳር ነው አደለ? ሩታ የጠረጠረችው ነገር ትክክል ነው ብለን እስክናስብ ድረስ፣ ማለት ተሳስቶ ነው፣ በየዋህነቱ ነው፣ እሷን ለመርዳት ፈልጎ ነው እንጂ እንደዚህ አይነት ነገር አያደርግም ብለን እየተከራከርንለት ጭራሽ ጽጌን እንደምታዩት ቡታጅራ ድረስ ወስዶ ምን እያደረጉ እንደሚገኙ እዩት። ማለት አንዳንዴ ለራሳችን ብቻ ማሰብ የለብንም። ይሄን ነገር እንደው ቤተሰብስ ቢያዩ፣ ማለት የእሱ ቤተሰቡ እንደው ከምንም በላይ እንደው እስኪ አሁን የእሱ ቤተሰቦች ይሄንን ነገር አይተው ምን ይሉኛል አይልም? ትንሽ እንኳን እንደው ትንሽ እንኳን አያስብም? ትንሽ እንኳን አይጨነቅም? ከዛ በላይ ደግሞ የሩታ ቤተሰቦችስ ምን ይሉኛል አይልም? የምሬ ነው የምላችሁ። አንዳንዴ እኛ የሆነ ስንኖር የምንኖርለት ሰው አለ፣ የሚኖርልን ሰው አለ፣ የምንጨነቅልን ሰው አለ፣ የምንጨነቅለት ሰው አለ፣ የምንጠነቀቅለት ሰው አለ፣ የሚጠነቀቅልን ሰው አለ። ለዛ ለዛ ሰው ካላሰብን፣ ለራሳችን ብቻ እያሰብን ገንዘብ የምናሯሮጥ ከሆነ የምር ሰው አይደለንም። እኔ ያየሁት የገንዘብ ጥማት ነው። አብርሽም ሩታም ጽጌም ዳኒም ሜሪም የምትባለው የገንዘብ ጥማት ነው እንዲህ እያደረጋቸው የሚገኙ። እንግዲህ ከሞቀ ትዳራቸው ከሞቀ ቤታቸው ተስማምተው ተግባብተው በዓልን በዛ ደስ በሚል ሁኔታ አምሮባቸው ምርጥዬ ልብስ ለብሰው ሀበሻ ሀበሻ መስለው በዓልን በዓል አስመስለው ውለው ከበዓል ማግስት ሲመጣ ደግሞ ሰይጣን መጥቶ በዚህ መልኩ የሚበታተኑበት ምክንያት አሁን ለኢትዮጵያ ሕዝብ ምንድን ነው የሚያስተምሩት? ማለት social media እኮ አንዳንዴ ስንመጣ የምር ስልክ አለን ብለን እንደፈለግን የምንሰራ እንደፈለግን የምንለቅ ከሆነ በጣም የሚያስጠላ በጣም ነውር ስራ ነው። የምሬ ነው የምላችሁ። ቢያንስ የምናጠቃቀሙን ማወቅ መቻል አለብን። ለምንድን ነው የምንሰራው ቪዲዮ? ለምንድን ነው ምንድን ነው የምናስተላልፈው? ከኛ ሰው ምንድን ነው የሚማረው? እነሱ አሁን በደህና ቀን በጣም ብዙ ተመልካችን አፍርተዋል። ብዙ ሰው ይከተላቸዋል። ብዙ ሰው ይወዳቸዋል። ብዙ ሰው ያከብራቸዋል። ግን እነሱ ሚዲያውን መባለጊያ ነው ያደርጉት። በቃ እየባለጉበት ነው። እኔ አሁንም ስለ አብርሽም ስለ ሩታም ስለ ጽጌም ስለ ዳኒም ክፉ ነገር መናገር አልፈልግም። ግን ዋናው target ኤ፣ ዋናው ነገር፣ ዋናው ሀሳቤ፣ ዋናው ጭንቀቴ ያን ሁሉ መስዋዕትነት ከፍለው አንዳንዴ ችላ ብለን ያለፍናቸው ነገሮች ናቸው ዋጋ የሚያስከፍሉን ተመልሰው። ችላ እያልናቸው ይህ እኮ simple ነገር ነው፣ ይህ እኮ ቀላል ነገር ነው እያለን የምናልፋቸው ነገሮች ናቸው ነገ ላይ ህይወታችን ላይ በቃ ተሰንቅረው መውጣትም መግባትም እንዳንችል አድርገው ህይወታችን በቃ ምስቅልቅልቅሉን የሚያወጡት። ይሄ ነገር ምንድን ነው? ምንድን ነው እየሆነ ያለው? ለምን ምንድን ነው የምታስተላልፉት? አሁን እናንተ እኛ የምንወዳችሁ ሰዎች፣ የምንከተላችሁ ሰዎች ጓጉተን ምን ይለቁ ይሆን ጥሩ ነገር ያመጣሉ ብለን ለምንጠብቅ ሰዎች ይህን ነገር ስትፖስቱ አታፍሩም ወይ? ያ ሁሉ ችግር አብረናቸው አሳልፈን፣ ያ ሁሉ ጊዜ አልቅሰን፣ ያ ሁሉ ጊዜ አንብተን፣ ያ ሁሉ ጊዜ ታመን፣ ያ ሁሉ ጊዜ ስራ ተባረን still ነው በዛ በጭንቀታቸው ምክንያት እስካሁን የታመሙ ልጆች አሉን የማውቃቸው። እና ይሄ ነው ወይ ምላሻችን ለኛ? ምን አይነት ብልግና ነው የምታስተምሩን? ምን አይነት ነገር ነው ለኢትዮጵያ ሕዝብ፣ ለወጣቱ፣ ለሚከታተላችሁ ሰው ከትንሽ እስከ ትልቅ፣ ከአዋቂ እስከ ትልቅ ሰው ነው የሚከታተላችሁ። ይህን ነገር ምን እያረጋችሁ፣ እንዴት ምን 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 እየሆናችሁ፣ እንዴት እንዴት እያረጋችሁ ነው? ጽጌ ወንድ ተከትለሽ ባለትዳር ወንድን ጭራሽ ቡታጅራ ድረስ ትሄጃለሽ። ምን አይነት ብልግና ነው ይሄ? ምን አይነት ቤተሰብ ነው ያሳደግሽ? የምሬ ነው። ይሄ የቤተሰብ እኔ አላውቅም። ተቆንጥጠሽ ብታድጊ ስርዓት ቢኖርሽ የምሬ ነው እንኳን አይደለም የባለትዳር ወንድ እንደዚህ ተመተቃቀፍ መተሻሸት የሆነ ነገር ማድረግ ተከትለሽ እስከመሄድ ምናምን አይደለም ቆመሽ ለማውራት ራሱ ሚስቱ ምን ትለኝ ይሆን፣ ይከፋታል፣ ይደብራታል ብለሽ ገና ትጨነቂ ነበር። ሲጀመር ሴት ነሽ አንቺ፣ ነገ ትዳር ትይዣለሽ። በትዳርሽ ላይ በምትወዱ ሰው፣ በምታከብሪው ሰው፣ በምትኖሪለት ሰው የሆነ ሴት መጣ ብትቀልድብሽ፣ በዚህ ልክ እንዳንቺ ብትንበላጠጥ ምን ይሰማሻል? ለነገን አንቺ ይኸውልሽ ሰው የዘራውን ነው የሚያዝነው። ሰው ምን ይለኛል ማለት ጥሩ ነው አንዳንዴ። ነገስ እኔ ምን ያጋጥመኛል ብለሽ ማሰብ ጥሩ ነው አንዳንዴ። የምሬ ነው ምላችሁ። እና እኔ እርግጠኛ ሆኜ የምነግራችሁ ነገር ጽጌ መጨረሻው አያምርም። በጣም የተንኮለኛ ተንኮለኛ ናት። በቃ የሴረኛ ሴረኛ ናት። የምሬ ነው የምልሽ። እና አብርሽ እና ሩታ መቼም አይለያዩም። እውነቱን ስነግራችሁ ግን መቼም አይለያዩም እያልን ደግሞ እንደዚህ ችላ እያልናቸው የመጣናቸው ነገሮች ነገ የምሬ ነው የማይወጡት ችግር ውስጥ ሊገቡ ይችላሉ። በጣም የሚያስጠላ ነገር ነው እየሆነ ያለው እና አላውቅም። ይሄ ለተመልካች ክብር ማሳጣት ነው። እኔ በጣም ነው የሚያስጠላኝ። እኔ በጣም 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 በቃ ሁሉ ነገር ያስጠላል። በቃ ስልችት ነው ያሉኝ። የምሬ ነው የምላችሁ። ምን አይነት ነገር ነው የሚያስተምሩት? ያሳፍራል፣ ያሳዝናል። የምር